ያው የዚች ሀገር የኢትዮጵያ ስብራት ብዙ ነው። ያለንበትን ሀገር አታውቁትም እያልኩ አይደለም። የኢኮኖሚ ስብራቱ እጅግ በጣም ብዙ ነው። የተትረፈረፈ የተፈጥሮ ሀብት እያላት፣ ብዙ ወጣት ትንታግ ኃይል እያላት፣ በብዙ ጸጋ ላይ እያለች የምትራብ ሀገር፣ የኢኮኖሚ ስብራት ያለባት፣ ሰውም እንስሳቷም ስለ ምግብ የሚያስብበት የምግብ ሰቀቀን ያለባት ሀገር፣ ሰው የተፈጥሮ የመናገር፣ የማሰብ፣ የመወሰን፣ የማድረግ ሰብአዊና ዴሞክራሲያዊ መብቱ ተጥሶባት ለረጅም ጊዜ በሰቀቀን ያለች ሀገር፣ ለመቃወምም ወንዝ ድንበር ተሻግረህ መሄድ እንደሚጠይቅ፣ የችግር መፍቻችን ሁሉ መነጋገር ሳይሆን ጡንቻ የሆነባት ሀገር፣ እንዲህና መሰል ውጥንቅጥ ውስጥ የነበረች ሀገር ስለነበረች ለውጡ ሲመጣ ሰው ያልተገነዘበልን ለውጡን ማስቀጠል የተፈለገው ክቡር ጠቅላይ ሚኒስትራችንም የለውጡ አቀንቃኝ ሀሳቦችም ስብስቡም በነበረው ሰቀቀን በነበረው ስብራት ማስቀጠል አልተፈለገም። ስብራቱን የመንፈስ ስብራት፣ የአካል ስብራት ነው እዚህ ሀገር የተስተናገደው። የልብ ስብራት፣ የመንፈስ ስብራት ማለት መንግስትን ስታማ እንኳን ሳትተማመን በገዛ ሀገርህ ላይ ድምፅህን ስለምትሰጠው መንግስት፣ ይመራኛል ስለምትምለው መንግስት እንኳን ለማማት አስበህ ለመናገር እንኳን ለፍርድ አይመችም። እዚህ አዳራሽ ያለነው ሁላችንም ብንናገር የየልባችንን ጀምሩ ተብሎ ለሁሉም እድል ቢሰጥ ይህ አዳራሽ ምን ይሆን ይመስላችኋል? እኛ ሶስታችን እያዳመጥን ሁላችሁም ተናገሩ ቢባል ማወቅ ይቻላል? አዎ፣ ኢትዮጵያም እንዲህ ትልቅ ባህር በደፈረሰ ሁኔታ ውስጥ ነበር የከረመችው። የነበርነው የደፈረሰ ታላቅ ባህር ውስጥ ማን በትክክል እንደሚዋኝ፣ ማን በጥባጭ እንዳልሆነ፣ ማን የራሱን ይዞ እንደሚቀመጥ፣ ማን ነጣቂ እንደሆነ መፍረድ አይችልም ነበር ህዝቡ። በብጥብጥ ውስጥ እገሌ ኢመደበኛ ነው እንምታው እንሰራው ብንል በጣም ውጥንቅጥ ነበር የሚወጣው። አሁን ህዝቡ የፈረደውን አይነት ፍርድ አናገኝም ነበር። አሁን ህዝቡን የፈረደውን አይነት ፍርድ ማግኘት የቻልነው እውነተኛ ስራ ስለሰራን ብቻ ሳይሆን በእውነተኛ ጊዜ ስለሰራ ነው። ጊዜ መርጠን በጥበብ ስለመራ ነው። እየደማን የደፈረሰው ነገር እስኪጠራ እስኪሰክን እነሱ በየሰፈሩ ጀግና ጀግና ሲያጫውታቸው ምንም ያልገደለ ቀርቶ የሞተ ሰው ያላየ ሰው ቅድም እንዳለው በሰፈር ውስጥ ጎፈሬ አበጥሮ ሲሸልልብን ሲሸናብን ዝም ያልነው ጉዳዩ እስኪጠራ ነው። መንግስት መሆናችንን ዘንግተን ነው አይደለም። ጉልበት አንተን አይደለም። ጥፋት እየጠፋ እንደሆነ ሳናቀርተን አይደለም። እናም እኛ እኮ የአማራ ክልል አመራር በቤተ መንግስት ነገር አብጦ ሄዶ ለለውጥ ሲል በቤተ መንግስት ውስጥ ሰው እርስ በርሱ ተጋድሏል። የቅርብ ጊዜ ትዝታ ነው፣ የሩቅ ጊዜ ትዝታ አይደለም። ወያኔ ታዛችን በረንዳችን ድረስ መጥቶ ደፈረን። በዋነኛው ጠላት ላይ እንመስረት ብለን ከቂጣችን የሚወጉንን ትተን በዋነኛው ጠላት ላይ ተረባርበናል። የጅብ አካሄድ ሄደናል። ጎበዝ፣ ጅብ ጎን ለጎን ነው አለም ሄደው አብረን ጎን ለጎን መሄድ ከሌለብን ሰዎች ጋር ስለ ጠላት ብለን ጎን ለጎን ሄደናል። ዛሬ ይሄ ጥቁር ክላሽ ታጠቅኩ የሚለው ሰው እደግመዋለሁ፣ አንዳንዱ ያመጣው ስለ ሀገር መስዋዕትነት ከፍሎ የመጨረሻዋን እስትንፋስ ለመተንፈስ ሲያቃትት ከነበረ ሰው አላግባብ ቀምቶ ነው። በሞት አፋፍ ላይ ያለን ሰው ገሎ ነው የቀማው። እናውቃለን። እነኛ ሟቾች ሳይቆጩን ቀርቶ አይደለም። የውስጥም የውጭም ጦርነት ይፈለግም ስለነበረ ታግሰን ያለፍነው በዛ ነው። ለምጣዱ ሲባል አይጧ ትለፍ፣ አይጧን እመታለሁ ብለህ ምጣድክን ከመስበር የዘላለም መጋገሪያህን ከማጣት እሷ እስክታልፍ መታገስ ነው የሚያዋጣው ተብሎ አልፈናል፣ ታግሰናል። የታገስናቸው ጀግኖች አይደሉም፣ አይጥ ናቸው። አሁን በየጉዳያቸው ገብተው ይሆናል እንጂ መዘን እናወጣቸዋለን። ብዙ የሚከብድ አይደለም። ለፉከራ አይደለም ነግራችሁ ነው። ጽንፈኛው በብሔር እሳት አቃጠለን፣ በሃይማኖት እሳት አቃጠለን። እኛ ያልተጣደብን እሳት አልነበረም። ይህን እሳት የምናበርድበት መንገድ ትዕግስት ይኑረው፣ እንስከን ብለን በሰከነ መንገድ የሐሰት ፕሮፓጋንዳው ሰው ማሰር ከብዶን እኮ አይደለም። ግርማ ብሎ የሚጽፈው፣ መልካሙ ብሎ የሚጽፈው፣ ደጀኔ ብሎ የሚጽፈው ሰው አማራ እንዳይመስላችሁ። ስለ አማራ አዝኖ የሚጽፈው፣ በፌስቡክ የሚታየው፣ በማህበራዊ ሚዲያ የሚታየው አንዳንዱ አማርኛ አጥንቶ ግብፃዊ ነው። አማርኛ አጥንቶ ትግሬ ነው። አማርኛ አጥንቶ ሱዳናዊ ነው። አማርኛ ያጠና ፈረንጅ ሁሉ እየጻፈ እርስ በርሳችን ያባላናል። እና ኮንትሮባንዱ ተጨምሮበት፣ ኮንትሮባንዱ ቀላል እንዳይመስላችሁ። ከብር ለውጥ ጀምሮ የኢትዮጵያ ብር ለውጥ ሲካሄድ የኢትዮጵያ ብር የነበረው በወያኔ እጅ ነበር። ከብር ለውጡም በኋላ በብር ብዙ መከራ አይተናል። አሁን በዋግምራ በሌላ ቦታ ለጠላት ብር ለማቀበል 5 ሚሊዮን፣ 10 ሚሊዮን፣ መቶ ሺዎቹማ ብዙ ነው። ብር በየቀኑ ነው የምንይዘው። የኛ ባንዳ ተገዝቶ ለወያኔ ለማቀበል የሚሰራ ስራ። እኔ ዝም ብዬ ሳይ ለራሴ ለመጎረር አይደለም። የአማራ አመራር እንደ ድግስ ፊኛ ድንገት አብጦ በሙቀት የሚፈነዳ ሳይሆን በአለት ላይ የተተከል ስለ ሕዝብ የጸናን ሰዎች ስለሆንን እንጂ ይሄን እሳት ጠላቶቻችን ቢሸከሙት ኖሮ፣ እነሱ ቢሆኑ ኖሮ ይሄ እሳት የወረደባቸው እንደ ፍልፈል በፍጥነት ነበር የሚጠፉት። እኛ ግን ጽኑ ስለነበርን በድንገት አብበን በድንገት አፍርተን አላጠፋንም። በሂደት ቀስ እያልን ቀስ እያልን እያበራን እያበራን ህዝባችን እያስረዳን ለዘላለም በሰማይ ላይ እንደምትኖር ኮከብ ብዙ ለመሆን ለማብራትም ችለናል። ይሄ የመጣው የአባቶቻችንን ጥበብ፣ የአባቶቻችንን ብልሃት፣ የአባቶቻችንን ትዕግስት፣ ባህል፣ ወግ በሚገባ ሰንቀን በመስራታችን ነው። ለዚህ ደግሞ እናንተን የመሰሉ በየአካባቢው፣ እናንተ እኮ የጠላት ጀሌ የሆናችሁ ቢሆን ኖሮ ካናቱ አንደኛውን ስንመታው በየሰፈሩ እኮ የገሌ ሻለቃ፣ የገሌ እንትን ክፍለ ጦር ምናምን እያሉ ለሚመሩት ህገወጥ ጦራቸው አንደኛውን ካናቱ ስንይዘው ሌላው ጥፍት ይላል። ጥፍት፣ የውሃ ላይ ጨው፣ የውሃ ላይ ኩበት። እናንተ እኮ አልተደናገራችሁም። እያንዳንዳችሁ ቀበሌያችሁን ይዛችሁ ቆይታችኋል። ይሄ እኮ እንዲሁ ያመጣችሁት ሳይሆን በነበራችሁ የመሪነት ጥበብ ያፈራችሁት ትዕግስት፣ ልክ የለሽ ብቃት እንድትጸኑ፣ እንድትቸከሉ፣ የጨለመው እንደሚፈካ፣ የጨለመው ብርሃን እንደሚመጣ አምናችሁ ስለሰራችሁ ነው። ስለዚህ ይሄ ውጤት ሲመጣ ዝም ብሎ ተራ ውጤት እንዳልሆነ፣ በዛ ላይ እኮ ተጨምሮብን የተሸከምነው ተፈጥሮም ላለው ይጨመርለታል የሚለው መጽሐፍ እንዲፈጸም መሰለኝ። አንበጣው መጣ፣ ኮቪድ መጣ፣ ድርቅ መጣ፣ እልቆ መሳፍርት የሌለው የስደት ችግር ገጠመን። ይህን ሁሉ እኮ ተቋቁመን የወጣ ነው። እዚህ አዳራሽ ተገናኝተን ስለ ራሳችን ስራ ስንሰራ ራሳችን ስለማናሞግሽ ነው እንጂ፣ ስለማናቆለጳጵስ ነው እንጂ እኛ የተሻገርነውን ወንዝ፣ እኛ የወጣነውን ተራራ ማንም አልወጣም። ተጋግዘን ተደጋግፈን የወጣ ነው። ጠላትን በዛው ልክ ድል ነስተን ከድል በኋላ መለስ ስንል ጠላት በከፈተልን ቦይ አልሄድንም። ጠላት ያስብ የነበረው የግንባሩ ድል ሲቸገር እርስ በርስ ሊያባላን ነበር። በውስጣችን የበግ ለምድ የለበሱ ተኩላዎች በራሳችን ውስጥ እንደ ጀግና አንግሶ ህዝቡም እንደ ጀግና እንዲመለከታቸው ለጊዜው እንዲደናገር ተደርጎ ብዙ መከራ እያየን ነበር። ሰልፍ የሚባል በሽታ በየጊዜው እየተደራጀብን፣ ራሳቸው ገለው ራሳቸው ፎቶግራፍ አንስተው ለኛ ለቀው ራሳቸው መልሰው ሰልፍ ይጠሩናል። የገዳይ ክፉ እየገደለ ፎቶ እያነሳ፣ ሟች ራሱ እንዴት ፎቶ ሊያነሳ ይችላል? አስቡት። እየሞተ መግቢያ እያጣ በየመንደሩ ልጆቹን ቀዬውን፣ ሰብሉን፣ ንብረቱን መሰብሰብ በማይችልበት፣ ሰብአዊ ፍጡርነቱን ሊያድን በማይችልበት ሁኔታ ውስጥ ማን ራሱን ፎቶግራፍ ያነሳል? ማን ራሱን ቪዲዮ ያነሳል? ገዳይ ካላነሳ ነው። ራሳቸው አቅደው አስገድለውን ራሳቸው የራሳችንን ሞት ያሳዩናል። አሳይተውን ሰልፍ ውጡ ይሉናል። መልሰው ሊገሉን ከህዝባችን ጋር ያጣሉናል። ስለ ሞቱ ወገኖቻችን ሰልፍ እንውጣ ይለናል የዋሁ ህዝባችን። ትክክል ነው። መልሶ እንዲሞት ሌላ ድግስ ደግሰው ነው ግን ሰልፍ የሚያስወጡት። በውስጡ ቦምብ አስታጥቀው። ህዝባችንን ተው፣ ሐዘኑ ሐዘናችን ነው። ሐዘኑ መራር ነው፣ እጅግ አስቀያሚ ነው። ግን ታገስ፣ ሰልፍ አይፈታውም ብለን ከህዝባችን ጋር እንታገላለን። እዚህ ከነሱ ቅስቀሳ ጋር እንታገላለን። ሁሉም ነገር በእኛ ጥንካሬ፣ በእኛ መራር ጽዋን እየተጋትን የነገን ንጋት እያየን ስለሄድን እንጂ ተራ ውጤት አይደለም ያመጣ ነው። ተራ ሰላም ማስከበር አይደለም። በማዕበል ውስጥ ያለችን መርከብ ማዕበሉ ሲያናውጣት ካፕቴኗ ቦታውን እንዳይዝ ሲደረግ ካፕቴኑ ቦታውን ይዞ ማዕበሉን እንዲያልፍ፣ ማዕበሉን እንዲገስጽ፣ መርከቧንም ወደምትፈልገው አቅጣጫ ወስዶ ምህለቋን እንድትይዝ ሊያደርግ እንደሚችል በማዕበል ውስጥ ብርሃንን ማየት የቻለ ካፕቴን ነን እናንተና እኔ። ተራ ሰዎች አይደለም። ይሄ ውጤት በእኔና በእናንተ ትከሻ ላይ ስለሆነ አመጣ ነው እንጂ ሌላ ወሮ በላ አያመጣውም። እና እኔ ዝም ብዬ ሳስብ ሃይማኖት ለመስበክ አይደለም፣ ግን እስራኤላውያን ከግብፅ ባርነት ከግፍና ከበደል ነፃ ከወጡ በኋላ ጉዟቸውን በ40 ቀን ለማጠናቀቅ ፈጣሪ ቃል ገብቶላቸው ጉዟቸውን በሙሴ ባሮን ሲጀምሩ ክፉ ሐሳብ መንገድህን ያረዝማል፣ ክፉ ሐሳብ መልካም ምኞትህን ቶሎ እንዳይሳካ ያደርጋልና በጉዟቸው ተመሪዎቹ ክፉ ሐሳብን ሲያዳምጡ ፈጣሪ እየመራቸው እኮ ነው። እንደኔና እንዳንተ ሰው እየመራቸው አይደለም። በፈጣሪ የሚታገሱ ሙሴንና አሮንን አይነት ሰዎች እየመሯቸው ትንሽ እንደተጓዙ ከተስፋ ምድር ይልቅ ወደ ኋላ ታያቸው። ወደ ግብፅ፣ ወደ ፈርዖን፣ ወደ ነበሩበት ሞትና ግዞት መመለስ ፈለጉ። አጉረመረሙ። በፈጣሪ የሚመሩ እነዛ ሰዎች ይህን ያህል ያጉረመረሙ፣ እኔና እናንተ የምንመራቸው ሰዎች ደግሞ፣ ዓለማዊ ሰዎች የምንመራቸው ሰዎች ደግሞ ቢያጉረመርሙ ተስፋ እንዳትቆርጡ። ቢያጉረመርሙ፣ ለጊዜው ቢደናገሩ በሕዝባችሁ ፈጽሞ እንዳታማርሩ። ወደ ተስፋይቱ ምድራቸው እስራኤላውያን የደረሱት በእስራኤላውያን ብርታት ሳይሆን በመሪዎቻቸው በነ ሙሴ በነ አሮን ብርታት፣ ጥንካሬ፣ መስዋዕትነት ነው። እኔ እናንተ የምንመራው ህዝብም የነገውን ብልጽግና ሊያይ የሚችለው፣ የነገውን ብልጽግና በየቤቱ ትሩፋቱን ሊቀምስ የሚችለው በሱ ጉዞ አይደለም። እሱ እንዲጓዝ በምንመራው ሰዎች ትከሻ፣ በእኛ ብቃት ነው፣ በእኛ መስዋዕትነት ነው። ድንበር አስከብራችሁ፣ ህልውና ላይ ቆስላችሁ ደምታችሁ ተመልሳችሁ ቀበሌያችሁን የምትመሩ፣ ከሰፈራችሁ ሰው መልምላችሁ ህልውናው ተከብሮ ሰፈራችሁ ዳግም በሰላማዊነት እንዲመራ ከ6 ወር 7 ወር በኋላ መሰብሰብ የማንችለው ሰዎች ዛሬ እንዲህ በአዳራሽ ተሰብስበን እንድንነጋገር የሆነው በእኔና በእናንተ በምንመራው ፓርቲና መንግስት ብርታት ነው። ይሄ ብርታት ቀላል እንዳይመስላችሁ። ይሄ ብርታት አስቸጋሪ የሚሆነው ግን ከመጣነው ጉዞ ይልቅ ቀሪው ጉዞ ስለሚበልጥ ጥንቃቄ ይጠይቃል። እስካሁን የመጣነው ከዳገቱ ግማሹን ነው። ቁርስህን በልተህ ጥሩ ስንቅ ይዘህ የመጀመሪያውን መንገድ ስትጀምር ብዙ ትራመዳለህ፣ ብዙ ትሄዳለህ። ወደ መዳረሻ ጫፍ ስትደርስ ጫፉ ደግሞ ክፉ ዳገት ከገጠመህ እልህኛ ካልሆንክ፣ ያኔ መዳረሻህን አይተህ ካልጸናህ መንሸራተቱ አደገኛ ጥፋት ነው የሚሆነው። ቀሪውን ዳገት በልህ፣ ቀሪውን ዳገት በተስፋ፣ ቀሪውን ዳገት እንደምንችለው አውቀን ለመውጣት ጥረት ማድረግ አለብን። ለተራ ፖለቲካ አይደለም እዚህ ቆሜ የምነግራችሁ። በመካከላችሁ ተገኝቼ የቀበሌ አስተዳዳሪዎች ይመጣሉ ሲሉኝ ዛሬ እኔ በ486 ቀበሌ ውስጥ የልቤ ምኞት አማራ ክልል ምን አይነት መሪ እንዲኖረው እንደምፈልግ የማስበውና የምቃጥትለት ሐሳቤን ከ11 ከ20 የዞን አመራር አልፌ በ486 ቀበሌ ውስጥ መግባት ለእኔ ትልቅ እድል ነው። በሬዲዮ ሆነ የመሰማት ያህል ነው። ዘራችሁን ይባርክ። እያንዳንዷ የምዕራብ ጎጃም ዞን ቀበሌ ዳገቱን በሚገባ የሚወጣ አስተዳዳሪ አገኘች ማለት ለእኛ ትርጉሙ ተራ ይመስለናል። እኔ ደጋግሜ ነው የምናገረው። ምዕራብ ጎጃም ማለት ለእኔ ዝም ብዬ የህዝብ ቁጥሩን ወስጄ ስለካው፣ የቆዳ ስፋቱን ስለካው፣ ምርታማነቱን ስለካው በአፍሪካና በዓለም 50 40 ሀገሮችን ይበልጣል። እናንተ የያዛችሁትን ያህል ህዝብ የሚመራ የቀበሌ አስተዳዳሪ ከንቲባ ነው የሚባለው በሌላው ሀገር የለም። ብዙ ህዝብ ነው የምትመሩት። ብዙ መሬት ነው የምትመሩት። ብዙ ተፈጥሮ ሀብት ነው የምትመሩት። ይሄ ተነቃንቆ ተአምር እንዲሰራ ባደረጋችሁ ጊዜ በዓለም ውስጥ አንድ ትልቅ ሀገር ነው ተአምር የሚሰራው። የመንገድ ልኬቱን እየሰማው ነበር ቅድም፣ 600 ምናምን 612 ኪሎ ሜትር መንገድ ማለት እዚህ ቅርቡ ላሉት ለነ ሩዋንዳ፣ ከጎን ላሉት ለነ ማሊ ምናምን ለሚባሉት ሀገሮች ብትሰሩባቸው እርሻ መሬታቸው ይጠባል። ይህን ያህል ኪሎ ሜትር መንገድ ቢሰራ በእነኛ ሀገሮች እርሻ መሬታቸው ይጠባል። ጥቂት ናቸው፣ ሀገር እኮ ናቸው። ከሀገር በላይ ነው መንገድ እየተሰራላችሁ ያላችሁ ስለሚያስፈልጋችሁ። በጣም እንድትሰሙኝ የምፈልገው ሙስሊሞችም ካላችሁ የተለየ የፖለቲካ ትርጉም ሳትሰጡብኝ፣ የሃይማኖት ትርጉም ሳትሰጡብኝ፣ በእያንዳንዱ ቀበሌ ያለህ የቀበሌ አስተዳዳሪ ቀበሌዋ የምትወሰነው ባንተ ሙሴነት ነው፣ በምትመራው ህዝብ ችግር አይደለም፣ በምትመራው ህዝብ ማለውም ማለት ነው። ስለዚህ ሙሴነት እንዲሁ በቀላሉ ዳር አይደርስም። ሙሴነት የመጀመሪያው የዓላማ ባለቤት በመመረጥህ ትልቅነትህን ለራስ ንገረው። ባድሎ በዘመድ አዝማድ የተመረጣችሁ ካላችሁ ለእናንተ ላይሰራ ይችላል። ህዝቡ የመረጣችሁ የቀበሌ አስተዳዳሪዎች ከሆናችሁ ግን ከህዝቡ መካከል 5000 10,000 ካለበት ሰው መካከል አንተ አንድ ስትመረጥ ለራስህ የምትሰጠው ቦታ እንቅልፍ የሌለው በእድሜው ለተአምር የተመረጠ የጊዜው ሙሴ ነኝ። ሙሴነትን ለመወጣት ደግሞ ምን ያስፈልጋል? ከግብፅ ሆነ እስራኤልን እንደመሄድ ያህል ረጅም ጉዞ ማሰብ ይጠይቃል። የእናንተ የተለየ መንከራተት አይጠይቃችሁም። በራሳችሁ ቀበሌ፣ በራሳችሁ ሰፈር ምድሪቱ የምትሰጠውን ምርጥ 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 የሚባል ሰብል ሁሉም ታታሪ ሆኖ አረም ተነቅሎ ሰፈሩ ማምረት ያለበትን እንዲያመርት ሁሉንም ጉልበት ወደ ስራ ማስገባት፣ አንድም የሚቦዝን ጉልበት እንዳይኖር ማድረግ የእናንተ ኃላፊነት ይሆናል። ምዕራብ ጎጃም ደግሞ የሰጠ ነው። ተፈጥሮ ምርቅ አድርጎ የሰጠው የተትረፈረፈ የጸጋ ባለቤት ነው። የኔና የእናንተ ጣቶችና አእምሮ ደግሞ አስቦ ይሄን የተትረፈረፈ ጸጋ ወደ ዘላቂ ሀብት፣ ወደሚሸጥ ሀብት፣ ኤክስፖርት ወደሚሆን ሀብት መለወጥ የኔና የእናንተ ስራ ነው መሆን ያለበት። በፍጹም አትታክቱ። በፍጹም ስላላችሁበት ወንበር ለራሳችሁ ምሬት አትንገሩት። እንኳን የተዋጋችሁበት ድል ያደረጋችሁበት የጦር መሳሪያ ተነጥቆ ቀርቶ ሌላም በደል ቢደርስባችሁ፣ እንደ ቅድሙ ልጅ መታሰር ቢደርስባችሁ፣ በሰብቅ አላግባብ በተነገረ information መታሰርም ቢደርስባችሁ፣ ከጎናችሁም ሰው ቢቀነስ መስዋዕትነት ቢከፍል ፈጽሞ ተስፋ አትቁረጡ። የኮመጠጠ እንጀራ የምትበሉት መቼ ነው? ኩምጥጥ ያለ እንጀራ ቢሰጣችሁ መቼ ነው የምትበሉት? ሲቸግራችሁ አይደል?
ህዝቡ ከቆመጠጠ ማንም አይነካውም። እናንተ ህዝባችሁ እንዲኮመጠጥ አድርጉት። እኔ የምለው በቃ በየሰፈሩ ያለው ኃይል በምንከፍትለት መድረክ በምንናገረው ነገር ሁሉ የመረረውን በትክክል ይናገር። አብረን እንታገል። ሁሉንም መልክ እናስይዘው። ስለዚህ ቀበሌዋን በተመለከተ የቀበሌ መንግስት ሁኑ እናንተ። የመጨረሻው መልእክቴ እናንተ የቀበሌዋ መንግስት ስትሆኑ ወረዳዎች አላችሁ አለዚህ። ስለዚህ ሁላችንም የምንቀናጅ መልካሙም መረጃ እቀበላለሁ ብቻ ሳይሆን መረጃውን ለስራ እንደምትቀበል ገብቶኛል። አንተም ዝንጀሮ ወረዳ አመራሮች ካጠገብህ እንዳይኖሩ አንተም አጥብቅ ወረዳዎች ከዛ እኔ አይደለሁ ተናግረህ እኮ ዝም የለም። እኔም የእናንተን ውጤት በሱፐርቪዥንም በምንም እከታተላለሁ። በእርግጠኝነት ከአሁን በኋላ ህግ የማስከበር ስራውን ወደ ላቀ ደረጃ አድርሰን ወደ ተሟላ ስራ እንደምንመለስ ተስፋ አደርጋለሁ። እኛ እንደ ክልል አመራር ከዚህ በኋላ ያለን አቋም ምንድን ነው? ምርጫችንን ጨርሰናል። ህዝቡ ብቻ አይደለም ምርጫውን የጨረሰው። ምርጫችን ከሶስት አንዱ ነው። ለአማራ ክልል አመራር ምርጫው ከሶስት አንዱ ነው ብለን ተወያይተናል። እኛ ወይ ጽንፈኛ መሆን ወይ ድብልቅልቅ ብሎ በሁለት ኮፍያ እንደሚራመደው ሰው በሁለት ኮፍያ መራመድ አገሩን ማጥፋት፣ ሶስተኛው ሰው መሆን ብልጽግና መሆን። እኛ ምርጫችን አስተካክለናል፣ ብልጽግና ሆነናል። አገር ልናበለጽግ ሌት ከቀን ልንሰራ የአማራ ክልል መሪዎች በውስጣችን ያለውን ምርጥ ዘር ይዘን ምርቁን እያጠራን እርምጃችን ልንቀጥል ምርጫችንን አሳምረናል፣ ወስነናል። ከዚህ በኋላ መራር የሚባለውንም የትኛውንም ጉዳይ ቢመስለን እንኳን ላናቆየው ስለ አማራ ህዝብ፣ ስለ አማራ ክልል ህዝብ የትኛውንም የምንጋተው ነገር ካለ እየተጋትን ልንጓዝ ወስነን ስራ ጀምረናል። ስትቆርጥ ቆራጦች ከጎን ይሰለፋሉ። ቁጭ ብለን ጊዜ ወስደን ተነጋግረናል። ሶስት መሰረታዊ ኃላፊነቶች አሉ ብለን እነዚህን ኃላፊነቶች በዝርዝር ይዘን እንስራ ብለናል። ቁጥር አንድ ቅድም ደጀኔ ተናግሮታል በሰፊው። ቁጥር አንድ የመጀመሪያው ኃላፊነታችን የተዋሃደ እርስ በርሱ የሚናበብ በውስጥ ዓላማው ዘብ የቆመ አንድ አማራን መፍጠር ቀዳሚ ስራችን። አማራን የተዋሃደ የራሱ የብልጽግናን ዓላማ በውል የተረዳ አንድ ህዝብ፣ አንድ መሪ፣ አንድ ክልል መፍጠር። በፍጹም ዝንፍ ያለ የተዛባ የጽንፈኝነትና የብሔር እሳት የሃይማኖት አክራሪነት እሳት የማያነደው የማያቃጥለው የተዋሃደ ክልል መፍጠር ቀዳሚ ዓላማችን ነው። ለራስህ ስትሆን ጀግና ህዝብ ለራሱ ሆኖ አያቆምም። እኛ አንድ ስንሆን፣ እኛ በጋራ ዓላማችን ስንስማማ ለሌሎች አንመችም። የምንመቸው ለማ ይሆናል? ለመሰላችን በጋራ ዓላማ ላይ ለቆሙ ለወንድም እህት ህዝቦች ይሆናል። ስለዚህ አባቶቻችን የሰሯትን የተስፋይቱን ምድር ኢትዮጵያን በጋራ ከሌሎች ብሔር ብሔረሰቦችና ህዝቦች ጋር ሆነን በአንድነትና በእኩልነት ላይ በተመሰረተ አማራ የተለየ የተጋነነ የታሪክ ባለቤት መሆን አይፈልግም። ማንም ሊያንኳስሰው ከነበረበት ከፍታም ሊያወርደው አይፈልግም። በልካችን ሆነን ሌሎችም በልካቸው ሆነው አንድ የጋራ ሀገራችንን ለመስራት እንተጋለን። ሁለተኛው ዓላማችን፣ ሁለተኛው ኃላፊነታችን ይሄ ነው። የእኛ አባቶች የጥቁር ሕዝብ ነጻነትን በአፍሪካ ያሳዩ፣ በዓለም ነጭ እንደሚሸነፍ ያስመሰከሩ የነሱ ዝርያ ነው። ያ ዝርያ የአእምሮ እድገቱ የልብ ሙላቱ አልጠፋም። ዛሬም ሐሞታችንን ቆረጥ አድርገን የአባቶቻችንን ታሪክ ዳግም ከልሰን የነሱን ብልሃት የነሱን ጥበብ በመሪነት ቦታችን ላይ ሆነን ቸክለን ከሰራን የአፍሪካ መሪዎች እንሆናለን። በአፍሪካ አደባባይ አፍሪካ የራሷ አገር የራሷ አህጉር፣ የራሷ መሪዎች ያሏት፣ የኢኮኖሚ ነጻነት ያላት የጥቁር ሕዝቦች ሀገር እንድትሆን እንሰራለን። ኃላፊነታችን ከሜጫ ያልፋል። ኃላፊነታችን ከፍኖተ ሰላም ያልፋል። የአፍሪካ አደባባይ ነው የኔና ያንተ ኃላፊነት። በዛ ልክ መስራት አለብን። ይሄን እንድንሰራ በእያንዳንዷ ባለንበት ቦታ ጠብታውን ውጤቱን ማርከፍከፍ አለብን። እኔ የማምነው በምድር መሪ ሰውን ከሞት አይመልስም እንጂ ሌላውን ችግር ይፈታል። ይሄ ብቃት አለው። ፕሮጀክቶችን በተመለከተ ተጀምረዋል። ፍጥነት የሚጎላቸው ከሆነ ጎብኝተን ዞር ዞር ብለን አይተን ከፕሮጀክት ኃላፊዎችም ጋር ተነጋግረን እንዲፈጥኑ እናደርጋለን። በተረፈ ፍትህ የሚለው ጉዳይ ለየት ያለ ስራ ይጠይቀዋል። በጣም ተናባችሁ ተነጋግራችሁ በአካባቢው ፍትህ እንዲሰፍን ያድርጉ። ሁላችሁንም እኔንም ጨምሮ ፈጣሪ ረጅም ዕድሜና ጤና ይስጠን። ዘራችሁ ይባረክ።